ይስጥልኝ አድማጮቻችን፣ ተመልካቾቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ መርሃ ግብራችን በተለያዩ ርዕሰ ጉዳዮች ዙሪያ እንነጋገራለን። ያው ዝግጅታችን የምንጀምረው በፋኖ ዙሪያ አንዳንድ ወቅታዊ ሁኔታዎችን፣ በፋኖ ዙሪያ የሚወሩ በርካታ ወሬዎች አሉ፣ በርካታ ዜናዎች አሉ። እንደዚሁም ደግሞ ሜዳ ላይ ያሉትን ደግሞ ነባራዊ ሁኔታ፣ አንዳንድ የሚወራ ወሬ እውነትን ያንጸባረቀ ነው። አንዳንድ ደግሞ ትንሽ ከእውነታውም ደግሞ ያፈነግጡ አንዳንድ ነገሮችን ብዙ ይወራል። እና በፋኖ ጉዳይ ላይ ያው እንደምታውቁት የኢትዮጵያ ፖለቲካ እምብርት በአሁኑ ጊዜ የፋኖ እንቅስቃሴ ነው። እና ስለ ፋኖ እንቅስቃሴ አብዛኛው አዲስ አበባ ውስጥም ከአዲስ አበባ ውጭም ያለው፣ በወለጋ፣ በድሬዳዋ፣ በተለያዩ ቦታዎች ያለው ማህበረሰብ፣ በትግራይ፣ በሁሉም ቦታ ያሉ ማህበረሰቦች የፋኖን እንቅስቃሴ በጣም አተኩረው ነው የሚከታተሉት። ፋኖ ምን ደረጃ ላይ ደረሰ በሚል። እና የፋኖ ጉዳይ በብዙ ኢትዮጵያውያን ልብ ውስጥ ነው ያለው። እና ያንንም አስመልክቶ ስለ ፋኖ የሚወጡ መረጃዎችን በተለይ በዩቱብም በተለያየ ቦታ በቃ ስለ ፋኖ፣ ከፋኖ ጋር የተገናኘ አርዕስት ከሆነ በጣም ብዙ ሰው click አድርጎ ይከታተላል። ለምን? ያም የሆነበት ምክንያት ለምንድን ነው? ስለ ፋኖ፣ የፋኖ ጉዳይ በጣም አንገብጋቢ ስለሆነ ነው። ፋኖ በብዙ ኢትዮጵያውያን ልብ ትርታ ውስጥ ያለ ስለሆነ ነው። ፋኖ በሚባልበት ጊዜ ብዙዎቹ የሚከታተሉት። ያም የሆነበት ምክንያት ደግሞ ያለ ምክንያት አይደለም። በአሁኑ ጊዜ በብቸኝነት አገዛዙን ፊት ለፊት እየተገዳደረ ያለ ኃይል በዋናነት ኢትዮጵያ ውስጥ የፋኖ እንቅስቃሴ ነው። የፋኖ ኃይል ነው ብቸኛ። ህወሓትም አይደለም፣ ኦነግም አይደለም፣ ሌሎች ሌሎች እንትኖችም አይደለም። ብቸኛ በአሁኑ ጊዜ ከፋኖ ጋር ትንቅንቅ እያደረገ ያለ፣ በአገዛዙ ጀነራሎችም በአገዛዙ የብልጽግና መዋቅር ውስጥም ትልቅ የመነጋገሪያ አጀንዳ ሆኖ ብዙ ገንዘብ ብዙ ባጀት ተመድቦ ከአብይ ጀምሮ እታች ያሉትን እያስጨነቀ ያለው ነገር ቢኖር የፋኖ እንቅስቃሴ ነው። ያንን እነሱ admit ማድረግ አይፈልጉም። በሚዲያዎች፣ በሚቆጣጠሯቸው ሚዲያዎች፣ በተለያዩ ሜዳዎች ጽንፈኛው ኃይል፣ ጽንፈኛው ኃይል፣ ጽንፈኛው ኃይል፣ ጽንፈኛው ኃይል ደመሰስን፣ ጽንፈኛው ኃይል አጠፋን እያሉ ብዙ ያወራሉ። ግን በአሁኑ ጊዜ ኢትዮጵያ ውስጥ ፋኖ ነው በቃ አገዛዙን ሊያስወግድ የሚችለው ተብሎ የሚገመተው ፋኖ ነው። አገዛዙን የማስወገድ የመገርሰስ አቅም አለው የሚባለው ፋኖ ነው። ለሀገር ብቻ አይደለም ለአፍሪካም የሚበቃ ኃይልን እያደራጀ ነው ተብሎ የሚባለው ፋኖ ነው። እና ማንም ኢትዮጵያዊ የፋኖን ወታደራዊ አቅም፣ የፋኖን ጥንካሬ፣ የፋኖን ኃይል የማያምን ሰው ይኖራል ብዬ እኔ አላስብም። አሁን ምንድነው በብዙዎች ዘንድ ግን ያለው ጥያቄና ያለው ብዥታ ምንድን ነው? በፋኖ አቅም ላይ፣ በፋኖ ኃይል ላይ፣ በፋኖ ወታደራዊ ችሎታ ላይ አይደለም። ያንን የሚክድ፣ ያንን የማያምን ሰው ይኖራል ብዬ እኔ አላውቅም። ለምን? አገዛዙ የ120 ሚሊዮን የሚሆነውን ህዝብ እያስተዳደረ ያለ፣ የሀገሪቷ ባጀትን በሙሉ ባንኩን በሙሉ የተቆጣጠረ፣ በሀገሪቷ ገንዘብ በቃ limitless resource ኖሮት ታንኩንም ዙ 23ቱንም ዲሽቃውንም ሞርተሩንም ጀቱንም ድሮኑንም ሁሉ እየተጠቀመ፣ በመቶ ሺዎች በየጊዜው እያሰለጠነ እያደራጀ፣ ብዙ ሰራዊት ወደ አማራ ክልል እየላከ፣ ከፍተኛ የሆነ ወታደራዊ ዘመቻ military ዘመቻዎች አድርጎ፣ ከብዙ ጊዜ በኋላ የመስከረም ዘመቻ፣ የጥቅምት ዘመቻ፣ የመስከረም ዘመቻ፣ የጥቅምት ዘመቻ፣ የእንትን ዘመቻ፣ የእንትን ዘመቻ እየተባለ በርካታ ዘመቻዎች ነው በኦፕሬሽን በቃ ከዚህ በኋላ ፋኖን እንደመሰሳለን እያሉ በተለያየ ጊዜ የተለያየ the same thing እያደረጉ ብዙ ኦፕሬሽኖችን አድርገው ፋኖን መቋቋም አልቻሉም። ፋኖን መቋቋም አልቻሉም። ያ የሚያሳየው ምንድን ነው? አገዛዙ በቃ ፋኖን ምንድን ነው ሕግና ስርዓት አስጠብቆ ፋኖን መደምሰስ አልቻለም። እንኳን ፋኖን ሊደመስስ ፋኖ ከጊዜ ወደ ጊዜ እየተጠናከረ እየተጠናከረ የመጣበት ሁኔታ ነው ያለው፣ አድማጮቻችን፣ ተመልካቾቻችን። እና በዚህ ምክንያት የፋኖ ጉዳይ በብዙዎች አእምሮ ውስጥ አለ። አሁን ፋኖ ምን ደረጃ ላይ ነው ያለው የሚለውን እንደው በጣም ብዙ ዜናዎችን ትሰማላችሁ፣ ብዙ የድል ዜናዎችን ትሰማላችሁ። ደንበጫ ላይ እንዲህ ተደረገ፣ እብናት ላይ እንዲህ ተደረገ፣ አጅባር ላይ እንዲህ ተደረገ፣ መካነ ሰላም እንዲህ ተደረገ፣ እዚህ መንዝ ገሬ ወገሬ መንዝ እንዲህ ተደረገ ምናምን የሚል የተለያዩ ዜናዎችን እንሰማለን። እና በብዙ ቦታዎች አገዛዙ ከፋኖ ኃይሎች ጋር ወታደራዊ ትንቅንቆችን አድርጓል። ብዙ ውጊያዎች፣ ብዙ አውደ ውጊያዎችን ተመዝግበዋል። በስፋት በዚህ ጉዳይ ላይ ዜናዎች ተሰርተዋል። በሁሉም ይሄ ደግሞ በተወሰነ ብቻ ሳይሆን በብሉ በአብዛኛው የጎንደር ክፍለ ሀገር፣ በአብዛኛው የጎጃም ክፍለ ሀገር፣ በአብዛኛው የሸዋ ክፍለ ሀገር፣ በአብዛኛው የወሎ ክፍለ ሀገር እንደዚሁም እንደነ ወለጋ ባሉ አካባቢዎች ሁሉ በብዙ ቦታዎች በፋኖ ኃይሎችና በአገዛዙ መካከል በርካታ ትንቅንቆች ተደርገዋል እና በርካታ ድሎች፣ በርካታ የአውደ ውጊያ victory ዎች ተመዝግበዋል። እጅግ በጣም በርካታ አገዛዙ ያሰማራቸው የመከላከያ ሰራዊት የልዩ ኃይል አባላት እነሱ ሁሉ ሳይቀሩ በፋኖ እጅ ውስጥ የወደቁበት በጣም በርካታ ምርኮኞች ሁሉ ያሉበት ሁኔታ ነው ያለው። እና በአውደ ውጊያ በነጠላው አውደ ውጊያውን ካየን በብዙ ቦታዎች ፋኖ በርካታ tactical የሆኑ ድሎችን እያስመዘገበ ያለበት ሁኔታ ነው ያለው። አንድነትን ከመመስረት አንጻርም ደግሞ እንደምታውቁት የአማራ ፋኖ ብሔራዊ ኃይል አብዛኛውን ፋኖ ያቀፈውን በተለይ ከጎንደር፣ ወሎ፣ ሸዋ ያለውን ኩታ ገጠም በሆነ መንገድ አብዛኛውን ፋኖ ያቀፈ ድርጅትን መስርተው እየተንቀሳቀሱ ነው። እነ ሻለቃ ሀብቴ፣ ምሬ ወዳጆ፣ እነ ኢንጂነር ደሳለኝ የመሳሰሉት እና ወደ 13 የሚሆኑ የማዕከላዊ command አባላት አሏቸው። አመራር አላቸው። አመራር ተመስርቷል። ድርጅት ተመስርቷል። ይሄ ድርጅት 13 አባላት ያሉት ድርጅት ነው። ማለት 13 አመራሮች ያሉት ድርጅት ነው። የማዕከላዊ command ይባላል። እነዚህ 13 ያሉ ድርጅቶች በቡድን በአንድነት ነው፣ የቡድን አመራር ነው ያለው። ይሄ የቡድን አመራር እንግዲህ ምንድን ነው? ማንም ለብቻ ወጥቶ ያልገነነበት፣ ከግለሰብ ጋር ያልተገናኘ፣ በቃ በኮሚቴ በቡድን collective leadership ነው የሚመሩት። ይሄ collective leadership በሚመሩበት ጊዜ ስብሰባውን የሚመራ ሰብሳቢ አላቸው። እነዛ ሰብሳቢዎች ለሕዝብ ይፋ አልሆኑም እንጂ እነዚህ 13ቱን ወይም 13ቱ ውስጥ አብዛኞቹን ስብሰባ በሚያደርጉበት ጊዜ በስብሰባው ጊዜ 13ቱም ይገኛሉ ማለት አይደለም። ግን አብዛኛው ተገኝተው በሚሰባሰቡበት ጊዜ ስብሰባውን የሚመራ ሰብሳቢ አላቸው። የስብሰባውን ሂደት ደግሞ የሚጽፉ ጸሐፊዎች አሏቸው። ስለዚህ effective በሆነ መንገድ የፖለቲካ leadership እየሰጡ ነው። የፖለቲካ ዘርፍ ኮሚቴዎች አለ። የፖለቲካ ዘርፍ ኮሚቴ አለ። የወታደራዊ ዘርፍ ኮሚቴ አለ። የውጭ ጉዳይ ኮሚቴ አለ። እነዚህ ሁሉ ኮሚቴዎች ተጠቅሞ ስራቸውን መስራት ጀምረዋል እና ድርጅት አለ። የአማራ ፋኖ ብሔራዊ ኃይል ድርጅት አለ። ይሄ ድርጅት ህዝብ ማወቅ ያለበት ነገርን ህዝብ እንዲያውቅ እየተደረገ ነው። ህዝብ መስማት ያለበትን ነገር ህዝብ እንዲሰማ እየተደረገ እና ይሄ ድርጅት መቋቋሙ ምንድን ነው የፈጠረው? ጎንደር፣ ወሎ፣ ሸዋ፣ ሌሎችም ያሉትን በአንድነት እንዲቀናጁና አንድ ግብና አንድ ዓላማ ይዘው እንዲንቀሳቀሱ እያደረጋቸው ነው። ይሄ ድርጅት ዝም ብሎ የመጣ ድርጅት አይደለም። ብዙ መስዋዕትነት ተከፍሎ፣ ብዙ ተደክሞ፣ ብዙ ውጣ ውረዶች ታልፈው ይሄ እንዳይሳካ አገዛዙም ከተለያየ መንገድ ከፍተኛ ጫና አድርጎ የተመሰረተ ድርጅት ነው። እና በዚህ ድርጅት መሰረት ቢያንስ ፋኖ የተበታተነው የነበረው ፋኖ ቢያንስ አንድ ጠንካራ የአማራ ፋኖ ብሔራዊ ኃይል የሚባል ድርጅት አቋቁሟል ማለት ነው። ሌላም ድርጅት አለ። የአማራ ፋኖ ህዝባዊ ድርጅት የሚባል አለ። ስለሱ ብዙም አሁን ከዚህ በፊትም ብዙም ስለሱ ስላልኩ ስለሱ ብዙም ምለው ነገር አይኖረኝም። ያምም እንደዛም ስለሱ ብዙ ማልለውም ደግሞ ለምንድን ነው? ይሄ የአማራ ፋኖ ህዝባዊ ድርጅት የሚባለው ተቋቁሞ ከተቋቋመ አንድ ዓመት ከ2 ወር ነው። አንድ ዓመት ከአንድ ወር አለፈው። ይቅርታ፣ አንድ ዓመት ከምናምን አለፈው እና በአንድ ዓመት ውስጥ ያመጣው ውጤት ስለሌለ አንድ ድርጅት ተቋቁሞ ደግሞ ውጤት ካላመጣ ያንን ድርጅት ከቁም ነገር ቆጥሮ ስለዛ ድርጅት መውራት ብዙም አስፈላጊ አይደለም። ለዚህም ያ ድርጅት ውጤት የሚያመጣ በቃ አንድ ድርጅት የሚቋቋመው እኮ ትግሉን ወደፊት አንድ እርምጃ ወደፊት ትግሉን አንድ እርምጃ ወደፊት እንዲያስኬድ ነው አይደል እንዴ? ትግሉን አንድ እርምጃ ወደፊት እንዲያስኬድ ምን ይሆናል? ድርጅት ይቋቋማል። እና ያ ድርጅት ደግሞ ውጤት ካላመጣ፣ ትግሉን አንድ እርምጃ ወደፊት ማስኬድ ካልቻለ ያ ድርጅቱ በቃ የሞተ ድርጅት ነው ማለት ነው። ሎጎ ይዞ ቢንቀሳቀስም የሞተ ድርጅት ነው ማለት ነው። እና የአማራ ፋኖ ህዝባዊ ድርጅት የሚባለው እንደዚሁ ድርጅት አለው እና ያ ድርጅት ብዙ ገፍቶ መሄድ አልቻለም። ገፍቶ መሄድ አልቻለም። በዛ ድርጅት ውስጥ የተወሰኑ የአማራ ፋኖ በጎጃም፣ የአማራ ፋኖ በጎንደር ጠቅላይ ግዛት እዝ፣ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የሚባሉ ሁለት በተለይ የፋኖ አደረጃጀቶች አሉ። እነዚህ ሁለቱ የፋኖ አደረጃጀቶች ኩታ ገጠም አይደሉም፣ ተለያይተው ነው ያሉት። ስለዚህ አንዱ ለአንዱ የሚተጋገዝበት mechanism የላቸውም። ስለዚህ በኩታ ገጠም እንኳ መገናኘት የማይችሉ፣ resource መቀባበል የማይችሉ፣ አንዱ ከአንዱ ጋር እንኳ ወታደራዊ ግንኙነት ማድረግ የማይችሉ አደረጃጀቶች በአንድ ወታደራዊ ድርጅት ውስጥ ሆነው እንሳተፋለን ቢሉ ያ መሳቂያ ነው።
ስለዚህ ያ በራሱ ይሄ የአማራ ፋኖ ህዝባዊ ድርጅት የትም እንደማይደርስ አንድ ማሳያ ነው። ስለዚህ ብዙም እዛ ላይ dwell አላደርግም። በዛ ላይ ከአንድ ዓመት በላይ ተቋቁሞ ምንም ያመጣው ነገር የለም። ስለዚህ ይሄ የአማራ ፋኖ ብሔራዊ ኃይል ግን አንደኛ ገና ከተቋቋመ አንድ ዓመት ተኩሉ ነው። በአንድ ዓመት ተኩል ውስጥ ከፍተኛ የሆነ ስራዎችን ሜዳ ላይ እየሰራ የመጣበት ሁኔታ ነው ያለው። ይሄ የአማራ ፋኖ ብሔራዊ ኃይል ደግሞ ከጎንደር ጀምሮ፣ ከመተማ ጀምሮ እስከ ታች እስከ ምንጃር ወለንጭቲ ድንበር ድረስ ኩታ ገጠም ሆኖ እንቅስቃሴዎችን እያደረገ ነው። እንቅስቃሴዎችን እያደረገ ነው። በአዲስ አበባ ዙሪያ በርካታ እንቅስቃሴዎች እየተደረጉ ነው። Strategic በሆኑ ዋና ዋና መንገዶችን በሚያገናኙ ቦታዎች ላይ strategic የሆኑ ስራዎች እየተሰሩ ነው እና ብዙ ወታደራዊ ስራዎች እየተሰሩ ነው። የፖለቲካ ስራዎች፣ የፖለቲካ አደረጃጀት ስራዎችም ደግሞ እየተሰሩ ነው። በከባድ ሁኔታ ውስጥ ሆነው ይህ ድርጅት እየተሰራ ነው እና የአማራ ፋኖ ብሔራዊ ኃይል በዋናነት አሁን አማራ ተኮር ትግል ሳይሆን እያደረገ ያለው አዲስ አበባ ተኮር ትግል እያደረገ ነው ያለው። ሁለት አይነት አመለካከት ነው ያለው። አንደኛው አመለካከት ምንድን ነው? አማራ ክልልን ነፃ አውጥተን ከዛ ወደ አዲስ አበባ ወደዛ እንሄዳለን የሚል አመለካከት ያላቸው ሰዎች አሉ። አማራውን ክልል መጀመሪያ ነፃ ማውጣት አለብን የሚሉ ሰዎች አሉ። እና ይሄ አማራውን ክልል ነፃ እናውጣ የሚለው ደግሞ ይሄ አይደለም። አማራ ክልልን አይደለም ነፃ ማውጣት ያለብን። አማራ ክልልን ነፃ ብናወጣም ጎንደር ከተማን፣ ባህር ዳር ከተማን፣ ወልዲያን፣ ደብረ ማርቆስን፣ ደብረ ታቦርን፣ ፍኖተ ሰላምን እነዚህን ከተማዎች ለምሳሌ ፋኖ ቢቆጣጠር አዲስ አበባ ከተማን እስካልተቆጣጠር ድረስ የሚለውጠው ነገር የለም። ከአዲስ አበባ ሆኖ በድሮን፣ ከደብረ ዘይት ሆኖ፣ ከሞጆ ሆኖ፣ ከተለያዩ ቦታዎች ሆኖ በድሮንም በጀትም እነ ባህር ዳርን፣ እነ ደብረ ማርቆስን፣ እነ ጎንደርን ሊያወድም ይችላል፣ ሊያወድም ይችላል። በዛ ላይ ደግሞ የአማራ ክልልን ብቻ ነፃ ወጣን ብንል፣ ባህር ዳርና ጎንደር ከተማ ነፃ ወጣን ብንል ባህር ዳር ከተማን ኔትወርክ ይዘጋል። አብይ አህመድ ትግራይ እንዳደረገው ኔትወርክ ይዘጋል፣ የንግድ አገልግሎት ይዘጋል፣ ባንክ ይዘጋል እና መደረግ መድኃኒት፣ ሌሎች ሌሎች መምጣት ያለባቸው ነገሮች በሙሉ ይዘጋሉ። እና በዚህ ሂደት ውስጥ ህዝቡ ምን ይሆናል? ህዝቡ ይሰቃያል። ህዝቡ መከራ ውስጥ ይገባል። እና የሚያስፈልጉ መሰረታዊ የሆኑ ነገሮች ላይ ወደ አማራ ክልል እንዳይገቡ ያደርጋል አገዛዙ። ልክ ትግራይ ያደረገውን በአማራ ክልል ይደግማል። ስለዚህ ጎንደርን ነፃ ማውጣት፣ ባህር ዳርን ነፃ ማውጣት ምንም የሚቀይረው ነገር የለም። ስለዚህ ባህር ዳርን ነፃ እናውጣ፣ ጎንደርን ነፃ እናውጣ ተብሎ እሺ፣ ጎንደር ሁለት ጊዜ ፋኖዎች ጎንደር ከተማ ገብተው ነፃ አውጥተው ነበር። ሶስት ጊዜ ላሊበላ ከተማ ገብተው ፋኖዎች ነፃ አውጥተው ነበር። ግን አገዛዙ እንደገና በሄሊኮፕተር እንደገና በተለያየ መንገድ ኃይል እየላከ ደግሞ እንደገና እነዛን ቦታዎች ያስለቅቃል። እነዛን ቦታዎች ደግሞ የሚያስለቅቀው በውጊያ አይደለም። ወደዛ ከተማዎች በከባድ መሳሪያ በሚመጣበት ጊዜ ከተማዎችን ላለማስወደም፣ ከተማዎች እንዳይጠፉ በሚል ፋኖች ደግሞ ይወጣሉ። ገባ ብለው ይገቡና ፋኖች ይወጣሉ፣ ይገቡና ፋኖች ይወጣሉ። እና በዚህ ሁኔታ አንደኛ የአማራ ክልልን ነፃ ማውጣት አይቻልም። ሁለተኛ የአማራ ክልልን ራሱ ነፃ ማውጣት ቢቻልም የአማራ ክልልን under siege ያደርግና አገዛዙ ህዝቡን ለመከራና ለስቃይ ይዳረጋል። ስለዚህ የአማራ ክልል መጀመሪያ ነፃ ይውጣና ከዛ በኋላ ከሌሎች ብሔር ብሔረሰቦች ጋር ተነጋግረን ምናምን ምናምን የሚለው በጣም የተሳሳተ አመለካከት እና እንዲህ አይነት አመለካከት ያላቸው ሰዎች አሉ። የአማራውን ማህበረሰብ ትግል ከወያኔና ኦነግ ጠፍጥፈው ከሰሯት አማራ ክልል ከምትባለዋ ክልል ጋር አገናኝቶ ብቻ የተቀመጡ ሰዎች አሉ። ይሄ የተሳሳተ አመለካከት ነው። የአማራ ፋኖ ብሔራዊ ኃይል ግን ይሄን አይደለም የሚለው። የአማራ ፋኖ ብሔራዊ ኃይል የትኩረቱን ጎንደር፣ ባህር ዳር፣ ሌላ ምናምን እነዚህ ቦታ ሌሎች ቦታዎች ኦፕሬሽን አይደረጉም ማለት ሳይሆን ትኩረቱ አዲስ አበባ ተኮር ነው። ትኩረቱ የጎንደር ህዝብ ነፃ ሊወጣ የሚችለው ጎንደር፣ ደባርቅ፣ ዳባት፣ መተማ፣ እጅሬ፣ ጃኖራ፣ ደብረታቦር፣ ጋሳይ፣ እስቴ የመሳሰሉ የጎንደር ከተማዎች፣ የጎንደር አካባቢዎች ነፃ ሊወጡ የሚችሉት አዲስ አበባ ነፃ ስትሆን፣ ደንበጫ፣ ቢቸና፣ ጂጋ፣ ፍኖተ ሰላም፣ ቡሬ፣ ፈረስ ቤት፣ ቋሪት እነዚህ ጎጃም ያሉ አካባቢዎች ብዙ ጦርነት እየተደረገ በድሮን ጥቃት ሁሉ ብዙ ሰለባ የሆኑ አካባቢዎች ነፃ ሊወጡ የሚችሉት አዲስ አበባ ነፃ ስትወጣ ነው። ወሎም እንደዚሁ፣ ሰሜን ሸዋም እንደዚሁ። ስለዚህ ትኩረቱ መሆን ያለበት ወደ አዲስ አበባ መሆን አለበት። ወደ መሀል ሀገር መሆን አለበት።
ወደነ ደብረ ዘይት፣ ወደነ ሞጆ መሆን አለበት በሚል ይሄ የአማራ ፋኖ ብሔራዊ ኃይል ትኩረቱን እዛ ላይ አድርጎ በዛ መንገድ ስራ እየሰራ ነው። እና ያ በራሱ አንድ ድርጅት ተሰብስቦ የአንድ የትኩረት አቅጣጫ አስቀምጦ በዛ መንገድ መጓዝ መቻሉ በራሱ ትልቅነት ነው። እና ይሄ ሁለቱ ናቸው ያሉት። በአሁኑ ጊዜ አድማጮቼ፣ ተመልካቾቼ፣ ያው እንደምታውቁት 2 ዓመት ሆነው። ሚያዝያ 2015 ዓ.ም. ነው ከፋኖ ጋር ኦፊሴላዊ የሆነ ውጊያ ከተጀመረ። ይሄ ጦርነቱ በሁለት phase ነበረ። የመጀመሪያው phase አገዛዙ ፋኖን አጠፋለሁ ብሎ ነው የተነሳው። እንግዲህ በመጀመሪያው phase የአገዛዙ threshold ከአገዛዙ የሚጠበቀው ፋኖን ማጥፋት ነበር። ፋኖችን ትጥቅ ማስፈታት ነበር። ከፋኖች ደግሞ የሚጠበቀው አለመጥፋት ነበር ወይም ራስን መከላከል ነበር። ስለዚህ የመጀመሪያው phase በፋኖ አሸናፊነት ተጠናቋል። ፋኖ እንኳን ሊጠፋ ራሱን በአስደማሚ ሁኔታ ተከላክሎ ጭራሽ ተደራጅቶ እየተጠናከረ እየተጠናከረ በጣም ግዙፍ ኃይል፣ ለሀገር ሳይሆን ለምስራቅ አፍሪካ የሚሆን ግዙፍ ኃይል ፋኖ እየመሰረተ ነው። አገዛዙ ደግሞ ተሸንፏል። ስለዚህ በመጀመሪያው phase ፋኖ አሸንፏል። በመጀመሪያው ምዕራፍ ፋኖ አሸንፏል፣ አገዛዙ ተሸንፏል። በሁለተኛው ምዕራፍ ደግሞ ምንድን ነው እና አብይ አህመድ ምንድን ነው ያደረጉት? ፋኖን መደምሰስ አልቻልንም። ፋኖን መደምሰስ ስላልቻል አሁን ፋኖን በአማራ ክልል ውስጥ ብቻ እንዲወሰን አድርገን ጦርነቱ በአማራ ክልል ውስጥ ብቻ እንዲደረግ ተደርጎ የአማራ ከተሞችን እያወደምን የአማራን ማህበረሰብ ማደህየትና ማጎሳቆል፣ እንዲማረር፣ በፋኖ ላይ ተማሮ ፋኖ የህዝብ ድጋፍ እንዲያጣ ማድረግ ነው ያለብን በሚል እነ አብይ አህመድና የኦሮሞ ብልጽግናዎች አጀንዳቸው እቅድ አድርገው የወሰዱት ምንድን ነው? የጦርነቱን ማራዘም። ጦርነቱ በተራዘመ ቁጥር እነሱ ምን ሆኑ ማለት ነው? እያሸነፉ ነው። ለምን? ጦርነቱ በተራዘመ ቁጥር ምንድን ነው የሚሆነው? ፋኖ የአማራ ክልል እየወደመ፣ እነ ጎንደር፣ እነ ጎጃም፣ እነ ወሎ፣ እነ ሸዋ እየወደሙ ነው የሚመጡት። ጦርነቱ በአማራ ክልል በጎንደር፣ በሸዋ፣ በወሎና በምናምን በተደረገ ቁጥር ፋኖን ይደግፋል የሚሉት ማህበረሰብ የበለጠ እየሞተ፣ የበለጠ እየተጎሳቆለ፣ የበለጠ እየደኸየ፣ የበለጠ ለመከራና ለችግር እየተዳረገ ነው የሚመጡት። ይሄ ፋኖን ይደግፋል የሚባለው ማህበረሰብ የበለጠ በደኸየ ቁጥር፣ የበለጠ መከራ ውስጥ በገባ ቁጥር ፋኖን መደገፍ ያቆማል፣ ይሰላቻል የሚል calculation ነው ያላቸው እና ያ በተወሰነ መልኩ እየተሳካላቸው ነው የመጣው። እስካሁን 2 ዓመት ፋኖ እንቅስቃሴ 2 ዓመት ከ3 ወር ሆነው በአብዛኛው የተወሰነ እንቅስቃሴዎች ቢኖሩም በአብዛኛው ግን የፋኖ እንቅስቃሴ በአብዛኛው አማራ ክልል ላይ ብቻ ያተኮረ ነው። የአማራ ፋኖ በጎጃም አፋጎ ትልቅ ኃይል አለው እና የአማራ ፋኖ በጎጃም ብዙ ጊዜ እየተዋጋ ያለው ሁላችንም እንደምናውቀው ጎጃም ውስጥ ነው። ፍኖተ ሰላም፣ ዋበል፣ ሸበል በረንታ፣ ጂጋ፣ ቋሪት፣ ፈረስ ቤት፣ ሰከላ፣ ባህር ዳር፣ ጫጨፈር፣ ጭምናምን። ጎንደር ብትሄዱም እንደዚህ ነው። መተማ፣ ጋሳይ፣ እብናት፣ ደልጊ ምናምን፣ ጎንደር ዙሪያ ማክሰኝት፣ ሐሙሲት፣ አርቢት። ወሎም ብትሄዱ እንደዚሁ አማራ ሳይንት፣ ጋይንት፣ ሰከላ፣ ጃማ ምናምን፣ ወረባቦ፣ ቢስቲማ። ሸዋም ብትሄዱ፣ ሰሜን ሸዋ ብትሄዱ የሸዋ ፋኖች ተብለው ከሰሜን ሸዋ ከተባለችዋ ከላይ ካለችዋ ዞን ውጭ ብዙ እንቅስቃሴ አናይም። ስለዚህ አሁን ያለበት ደረጃ በጣም ተጠናክረዋል፣ በጣም ተደራጅተዋል። ነገር ግን አሁን ይሄ የአማራ ፋኖ እስካሁን ድረስ በአማራ ክልል ብቻ ነበር ዘመቻው። አሁን ግን የአማራ ፋኖ ብሔራዊ ኃይል ያንን አንድ ምዕራፍ ወደፊት ለመውሰድ እንቅስቃሴ እየጀመረ ነው። ስለዚህ በፋኖ ያለው ሁኔታ ይሄ ነው። ብዙዎቹ ፋኖ ተዳክሟል የሚሉት ነገር በጣም ተሳስተዋል። ብዙ ነገር እየተወራ ስላልሆነ፣ ብዙ ነገር እየተነገረ ስላልሆነ፣ በተለይ ደግሞ ትግል በ social media አይደለም። በየ social media ወጥተው እንዲያደረግን አሁን በአማራ ፋኖ ብሔራዊ ኃይል አካባቢ በተለይ በወታደራዊ አዛዦች አካባቢ አንድ እየተለመደ የመጣው ነገር ምንድን ነው? በየታች በየክፍለ ጦሩ በየብርጌዱ በየምናምኑ እንዲተሰራ እንዲተገባ ተብሎ ወሬ የለም። ሊኖር ይችላል፣ ግን ያ ቀንሷል። ሙያ በልብ ነው እንደሚባለው የአማራ ፋኖ ብሔራዊ ኃይል ወታደራዊ ኮማንድ ስራውን፣ ወታደራዊ ስራውን በደንብ ውስጥ ውስጡን እየሰራ ነው። Strategic የሆነ victory ለማስመዝገብ ውስጥ ውስጡን ብዙ ስራዎች እየተሰሩ ነው።
ስለዚህ በ social media የተለያዩ የሚወሩ ወሬዎች፣ የ tactical የችርቻሮ ድሎች እንዲገባ እንደዛ ወጣ ምናምን የሚል ብዙ የለም ማለት ወይም በ social media ብዙ አልተወራ ማለት ስራ አልተሰራ ማለት አይደለም። እና ከፍተኛ የሆነ የአማራ ፋኖ ብሔራዊ ኃይል በጀኔራሎች ነው እየተመራ ያለው፣ በኮሎኔሎች ነው እየተመራ ያለው፣ ብቃት ባላቸው ወታደራዊ አዛዦችና አዋጊዎች ነው እየተመራ ያለው እና በእቅድ እና በስትራቴጂ በፕላን እየተንቀሳቀሰ ነው ያለው። ስለዚህ በዛ ረገድ የፋኖ እንቅስቃሴ በጣም ጥሩ ደረጃ ላይ ነው ያለው እና የአፋብኃም ሆነ የፋኖ እንቅስቃሴ ውጤት በስራው አብዛኛው ማህበረሰብ የሚያየው ይሆናል ማለት ነው። እንግዲህ አድማጮቻችን፣ ተመልካቾቻችን ለዛሬ ያዘጋጀው ዝግጅት ይህን ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።